ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እየተዝናናችሁ ቁም ነገር የምታገኙበት ሳምንታዊ የዘመንና ቴክኖሎጂ እነሆ ተጀምሯል። ሰላማዊት ወንደሰን ፕሮግራሙን እየመራሁ አብሬያችሁ ቆያለሁ። አብራችሁን ቆዩ።
ኢትዮ ቴሌኮም ከስንቄ ባንክ ጋር በአጋርነት 15 ቢሊዮን የብር መጠን ያለው የቴሌብር የሞባይል financial አገልግሎቶችንና የ device financing አገልግሎቶችን አስጀምሯል። በዚህ የአጋርነት ትብብር ለጥቃቅንና አነስተኛ ነጋዴዎችና ወኪሎች አነስተኛ ቢዝነስ እንዲጀምሩ ወይም እንዲያስፋፉ በዋስትናና ያለ ዋስትና እስከ ብር 1.2 ሚሊዮን የሚደርስ ብድር እንዲያገኙ የሚያስችል ስምምነት የተደረገ ሲሆን፣ ይህም በዓመት እስከ ብር 10 ቢሊዮን ለደንበኞች ለማቅረብ የሚያስችል ነው። በሌላ በኩል ከስምምነት ላይ የተደረሰው የደሞዝ ብድር አገልግሎት ወርሃዊ ደሞዛቸው በቴሌብርና በሲንቄ ባንክ ለሚከፈላቸው የግልና የመንግስት ተቋማት ሰራተኞች እስከ 1 ሚሊዮን ብር ድረስ ብድር እንዲያገኙ የሚያስችል ሲሆን፣ ይህም በዓመት እስከ 1.3 ቢሊዮን ብር የሚደርስ የብድር አቅርቦት ስምምነትን ያካተተ ነው።
የብድሩም ተጠቃሚ ነኝ። ያው ባንክ ሄደህ መበደር ካለብህ ብዙ ነገሮችን ማድረግ አለብህ፣ ወይ ቤት ማስያዝ አለብህ፣ ወይ የተለያዩ ነገሮችን አድርገህ ነው የባንክ ብድር የምታገኘው። ነገር ግን ይሄ በኢትዮ ቴሌኮም በኩል የመጣው ብድር ግን እጅግ በጣም ቀላልና ባለሁበት ቦታ ሆኜ መበደር የምችለው አይነት ነው።
ስሜ አክሊለ ሰማያት ተማሪ ይባላል። የስራ ዘርፌ ትራንስፖርት ላይ ነው የምሰራው። የሚኒባስ ታክሲ ሹፌር ነኝ። ያው አንዳንዴ እጅ ላይ ገንዘብ ያጥራል፣ መኪና ሲበላሽ ምናምን ከዛ ላይ ተበድሬ ለ spare part ኦች፣ ነዳጅም ቢሆን full ለማድረግ ምናምን ገንዘብ እጄ ላይ ሲያጥር ለአንዳንድ ነገሮች እበደርበታለሁ። ለዛ ነው ዋነኝነት የምጠቀመው ብድር አገልግሎት ነው። የሳምንት ብድር አገልግሎት ማለት ነው። እሱን ዋና ተጠቃሚ ነው።
ሙሉ ስሜ አብዱራህማን አሊ ይባላል። በሸቀጥ ንግድ ውስጥ ነው ያለሁት እና ያው ከዘይት ጀምሮ እስከ ምስር ነገሮች እስከ ጥራጥሬ ያው በቃ ሁሉም የእህል ግብአቶች ሁሉንም እንይዛለን። ያው ሁሉ ነገር ቴሌብር ስለሆነ ያው በዛና ስራው እየሰፋ እየመጣ ስለሆነ ያው በዛው ነው ያሳደግኩት። በጣም ጠቅሞኛል። ቴሌብር ብድሩ በጣም ጠቅሞኛል እና ያው ስራው እየሰፋ ሲሄድ በዛው ልክም ያው እንትኑ ይጠቅመኛል፣ ብድሩ ያው እየጠቀመኝ ይሄዳል ማለት ነው። ወደፊት እንደዚህ አይነት ነገር አልተለመደም ነበር ኢትዮጵያ ውስጥ። ከዚህ በፊት በጣም ብዙ process አለው ብር ለማግኘት። አሁን ግን ይሄን ነገር በጣም አቅልሎልናል ኢትዮ ቴሌኮም።
ኢትዮ ቴሌኮምና ሲንቄ ባንክ ያደረጉት አጋርነት የብድር አገልግሎት ከማቅረብ የተሻገረም ነው። ተቋማቱ በአጋርነት የ smart ስልክ ስርጸትን ለማሳደግ ያለመ የ device financing አገልግሎት አስጀምረዋል። ይህም ዝቅተኛ ገቢ ያላቸው ዜጎች smart ስልኮችንና ሲም ካርዶችን በተመጣጣኝ ዋጋና በረጅም ጊዜ ክፍያ እንዲያገኙ የሚያስችል ሲሆን፣ በዓመት እስከ 2 ሚሊዮን device ኦችን ለማቅረብ በማቀድ የ4 ቢሊዮን ብር የገንዘብ አቅርቦት ስምምነት ተደርጓል።
ስሜ ትዕግስት ልደቱ ይባላል። በዚህ ስራ ላይ almost 2 አመት ሊሞላኝ ነው። አመት ከምናምን ቆይቻለሁ። የምንሰራው ቡና፣ አዎ ቡና፣ ሻይ፣ ትኩስ ነገር፣ ደረቅ ነገር ምግቦች እንሸጣለን። ስራዬን እንዲያሰፋልኝ ወይም ደግሞ ውስጤ ያለው ልሰራ የምፈልገውን ስራ በደንብ ሊያሰራኝ የሚችል ብድር ለማግኘት ግን ቤት የለኝም፣ መኪና የለኝም፣ ቋሚ ንብረት የለኝም። So ያንን ነገር ማግኘት አልችልም።
ስሜ ኤልያስ ይባላል። አሁን የተሰማራሁበት ስራ ግን TikToker ነኝ። አጠቃቀሙ አሪፍ ነው፣ ምቹ ነው። Already በሰከንዶች ውስጥ ነው የምትበደረው። ከዛ በኋላ ቀስ ብለህ ነው የምትከፍለው።
እዚህ ለምሰራው ስራ እቃዎች፣ material ኦች ማሟያ ነው ያደረኩት የተበደርኩትን ብድር።
የቴሌ ብር በጣም ዘርፈ ብዙ አገልግሎት ነው የሚሰጠው። የቴሌ ብር በጣም ተጠቃሚ ነን በሱ። ያው ቴክኖሎጂ እኛ ወደኋላ የቀረነን በእርግጥ ግን ቴክኖሎጂውን ብንጠቀመው አሪፍ ነው። አሁን ለምሳሌ ሌላ ጊዜ የሆነ እቃ ለመግዛት ATM ጋር ሮጠህ ባንክ ቤት ሄደህ ATM አውጥተህ ከዛን ድጋሚ ገራጅ መጥተህ ከዛን ከገራጅ ደግሞ ከፍለህ ምናምን ነው። አሁን ግን በስልክ ደውለህ በቃ በቴሌብር እልክልሃለሁ፣ የቴሌብር ቁጥር ስጠኝና በስልክ ምናምን በዛ በስልክ ያልቃል። ከዛም በሞተር ይመጣል እዚሁ ያል በጣም ጊዜ ያው ጊዜ ማለት ገንዘብ ማለት ነው። እና ስለዚህ ያው አንድ ቀን የምታድርበትን አንድ ቀን ትሰራበታለህ ማለት ነው።
እና ብሩ ደግሞ የተበደርነው በጣም ይጠቅመናል። ገባ እዚሁ ብዙ ነገር እንሰራበታለን እና እዚሁ ሆነ ታገኘዋለህ የብድር አገልግሎቱን። ያው በዛ ላይ ደግሞ በቃ አሪፍ ነው፣ interest ኡም አሪፍ ነው።
ያለው application ኑ ራሱ በጣም ቀላል ነው። መጀመሪያ ላይ ልክ announce እንዳረጋችሁት ወዲያው ገብቼ የፈቀደልኝን ያህል ነው የተበደርኩት። ከዛ በኋላ ግን የመጨረሻው limit 10,000 ነበረ የዳሽን አስታውሳለሁ። ያኔ በዛ እየተበደርኩኝ ስራ ሰራበት ነበር። Then በትርፌ እየመለስኩኝ በጣም ጠቅሞኛል።
ከቴሌብር ብድር ማግኘት በጣም ጥሩ ነው። ከዚህ የተሻለ ሰፋ አድርገን ውስጤ ያለውን የምፈልገውን ነገር ሰፋ ያለ ስራ ሰርቼ እኔም ተጠቅሜ በስሬም ሌሎችን ሰዎችን ጨምሬ ከኔም አልፎ ሌሎች ሰዎችን ተጠቃሚ ማድረግ እችላለሁ።
ይህም የኢትዮጵያን የዲጂታል ትራንስፎርሜሽን ስትራቴጂ በቀጥታ ከመደገፉም ባሻገር የዲጂታል ክፍተትን ለማጥበብ በተለይ ቀደም ሲል አገልግሎት በበቂ ሁኔታ ያላገኙ የማህበረሰብ ክፍሎችን በመደገፍ ለሀገራችን የዲጂታል ኢኮኖሚ ግንባታ ቁልፍ ሚና ይጫወታል።
የምንገኘው የክረምት ወቅት ላይ እንደመሆኑ በተወሰነ ደረጃም ቢሆን በዕለት ተዕለት እንቅስቃሴያችን ላይ ለውጦችን ማስተናገዳችን የሚጠበቅ ነው። አለባበሳችን፣ አመጋገባችን፣ በአጠቃላይ የየቀን ውሏችን በአመዛኙ ወቅቱን ያገናዘበ ነው። ለመሆኑ ይህ አይነት ለውጥ በስልክ አጠቃቀማችን ላይስ እንዴት ይስተዋላል? ለዚህና መሰል ጥያቄዎች መልስ ለማግኘት በመዲናችን የተለያዩ ስፍራዎች ዞር ዞር ብለን ሰዎችን አስተያየታቸውን ጠይቀናል። አብራችሁን ቆዩ። ሰላም ነው፣ እንዴት ነሽ? እንተዋወቅ።
እሺ፣ ሰላም።
ሰላም እባላለሁ። ከዘመንና ቴክኖሎጂ ፕሮግራም ነው የመጣሁት። እንዴት ነው ክረምት?
ክረምት ብርዱ በጣም ከባድ ነው።
ብርዱ ይከብዳል አይደል? ያው አለባበሳችንም ትንሽ ደረብረብ ማድረግ ይፈልጋል። በምን ታሳልፊያለሽ ክረምትን?
ክረምት ያው ስራ ነው። ከስራ ውጭ ደግሞ ያው ቲክቶክ ምናምን ፊልም ምናምን።
ቲክቶክ ትጠቀሚያለሽ? ኢንተርኔት አጠቃቀምሽ ምን ይመስላል?
ከስራ በኋላ ባለው ሰዓት ቤት ስገባ ምናምን እንደዛ ነው የምጠቀመው።
ያው ፈተና ቢጠብቃችሁም አረፍ የሚባልበት ጊዜ ነው በእርግጥና ክረምት ምን ልዩ ያደርገዋል ለተማሪ?
ያው ምንም የሚጨነቅበት ተማሪ እስከሆነ ድረስ ትምህርትም ምንም የሚያስጨንቀው ነገር ስለሌለ ያው ለመዝናናትም ሆነ በቃ የራሱን የሚያደርገው hobby ውን የሚያደርገው ነገር ጊዜ ስለሆነ ያው እንደ እረፍት ነው።
ያው ክረምት ላይ እረፍት ስለሆነ ምናምን ትንሽ ከሌላ ጊዜው more የመጠቀም እንትን አለ ክረምት ላይ ማለት ነው።
ኢንተርኔት እጠቀማለሁ። Social media ላይ ብዙ ጊዜ social media ላይ ነው የማሳልፈው እኔ። መደዋወልም ያው ከጓደኞቼ ጋር ምናምን እንደዋወላለን ወይ በ social በኢንስታግራም የሚሆን ወይም በ normal ስልክ እየተደዋወልን እናወራለን። Sometimes ደግሞ የሆነ የቢዝነስ እንትኖች ነው ያለው እና school visa ምናምን እሱ ለማየት እጠቀምበታለሁ።
ጓደኞች አሉ ውጭ ሀገር ምናምን ነገር እናወራለን አንዳንዴ video call ምናምን ምናምን የሆነ እነሱም እረፍት ላይ ምናምን ነገር ስለሆኑ እንደዚህ እናወራለን። ማታ ላይ ምናምን አንዳንዴ እንደዛ እናወራለን። እና እኔም እረፍት ላይ ስለሆንኩኝ አሁን ላይ ትምህርትም ስለጨረስን ያው ወደ social media ምናምን ነው የምንጠቀመው፣ ኢንስታግራም ምናምን ቲክቶክ ምናምን።
ያው አሁን ጊዜውም ተራቋል እና በጊዜውም በተራቀቀ ቁጥር ያው ለእኛ የሚሰጠን advantage እየበለጠ ነው የመጣው። ድሮ ማግኘት የማንችላቸው መጽሐፎች ምናምን ገበያ ላይ ያልነበሩትን አሁን በቀላሉ ከኢንተርኔት አውርደን በቀላሉ መጠቀም እንችላለን። ይሄ ደግሞ ለፈተናችን እንድንዘጋጅ በደንብ ይጠቅመናል።
ኢትዮ ቴሌኮም እንግዲህ በዚህ ረገድ ትልቁ ሚና እየተጫወተ ነው የሚገኘው። በተለይ አሁን ለእናንተም ለተማሪዎችም ጭምር እንደ ሀገርም ደግሞ የኢንተርኔት አገልግሎቱን በማስፋፋት ተደራሽነቱን እያሰፋ ይገኛል እና ከዚህ አንጻር እንደ ተማሪ ምን እድል ይዞላችሁ መጣ?
ኢትዮ ቴሌኮም አገልግሎቱን አስፍቷል። የአገልግሎቱን ስላሰፋ ደግሞ ለእኛ ለተማሪዎች ያቀልሉልናል ማለት ነው።
ኢንተርኔት በጣም ፈጣን ነው ምናምን፣ የምትፈልጊበትን ነገር በኢንተርኔት ማግኘት ትችላለሽ። Just mobile banking ሊሆን ይችላል። ብቻ በጣም አሪፍ ነው የኢንተርኔት። አሁን እኔ ከስራ እወጣለሁ። ከስራ ስወጣ ያው እቤት ውስጥ ከገባሽ በኋላ የምታደርጊው ኢንተርኔት ነው። አብዛኛውን እጠቀማለሁ እና በጣም አሪፍ ነው ያለው የኢንተርኔት አገልግሎት በጣም አሪፍ ነው።
በጋ ላይ ምናምን class ምናምን ስላለ ያው የጥናት ምናምን ውጥረት ምናምን ስላለ ብዙም time አላገኝም ምናምን። እና ክረምት ላይ ግን ያው ብዙ ትርፍ ሰዓት ስለሚኖረኝ ኢንተርኔት ላይ የሆነ ከጓደኞቼ ጋር ምናምን video call ምናምን ማውራት፣ ውጭ ሀገር ምናምን ካሉ ከዘመድ ጋር ምናምን እንደዛ በማውራት ምናምን ነው እያሳለፍኩኝ ያለሁት። እና more አሁን ላይ attachment ከኢንተርኔት ጋር እየጨመረ ያለው ክረምት ላይ ነው።
አሁን መጽሐፍ ላይ በመጽሐፍ በምናነብበት ጊዜ የሆነ ነገር ቢያስቸግረን በ AI ም ሆነ በጉግል ይሄ ነገር ምንድን ነው ብለን search አድርገን ይበልጥ እንድንረዳው ይረዳናል። ኢንተርኔት ላይም ይበልጥ እድል እንድናገኝ ነው የሚረዳን። በሁሉም use ም ብናደርግበትም AI ዩ ምኑ ምኑ የእነሱ data በፈጠነ ቁጥር ለእኛ ሁሉም ጥቅም ነው ማለት ነው።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመንና ቴክኖሎጂ ፕሮግራማችን ላይ ቴክኖሎጂ ዘርፍ ላይ ያሉ ህይወታችንን በተለያየ መልክ የሚያቀልልን የስልክ application ኖች ሆኑ ወይም tutorial ኦች ወይም ላፕቶፓችን፣ ኮምፒውተራችን ላይ የተለያዩ ሶፍትዌሮች ህይወታችንን በተለያየ መልክ የሚያቀሉልን AI tool ኦች ሊሆኑ ይችላሉ። እነዚህን ሁላ እዚህ ፕሮግራማችን ላይ እናያቸዋለን። አብሯችን ቆዩ። በዛሬ ፕሮግራማችን ላይ የማሳያችሁ የተለያየ application ኖች አሉ ስልካችን ላይ ለተማሪዎች በተለይ more focus ወይም attention ኣቸውን በደንብ እንዲስቡ ማለት ነው። አንዳንዴ ስልካችን distraction ሊሆን ይችላል ፈተና ወይም በምናጠናበት ሰዓት። እነዚህ ሶስት application ኖች ስልካችሁን ከ distraction ወደ ጠቃሚ የሆነ tool ቀይራችሁት ለፈተናችሁ ሆነ ለ research ኣችሁ ለተለያየ ነገር እነዚህ ሶፍትዌሮች ሊጠቅማችሁ ይችላል። የመጀመሪያው application recommend የማደርገው Google Calendar ይባላል። ይህንንም የመረጥኩት ምክንያት በተለይ ተማሪዎች በተለያየ ጊዜ የተለያየ subject ኦች ወይም ፕሮጀክቶች አንድ ላይ የሚሰሩበት ጊዜ ሊኖር ይችላል። Google Calendar ን recommend ማደርገው በደንብ ቀናቸውን፣ topic ኣቸውን፣ ስራቸውን፣ research ኣቸውን በቀን ውስጥ በደንብ አድርገው ከፋፍለውት ስራቸውን ሊሰሩ ይችላሉ። Google Calendar በዚህ የሚጠቅመው አንድ ምክንያቱም ስራ በጣም በሚበዛበት ጊዜ የትኛውን ስራ ማስቀደም እንዳለብን ላናውቅ እንችላለን። ስለዚህ ልክ እነዚህ ስራዎች፣ ፕሮጀክቶች፣ deadline ኖች በሚመጡበት ሰዓት ቶሎ ብለን Google Calendar ን ከፍተን እነዛን priority ሰጥተናቸው ስራውን ከዚህ ሰዓት እስከዚህ ሰዓት መስራት እንደምንችል እነዚህን ሁላ ማድረግ እንችላለን። ከዛም በተጨማሪ Gmail ኣችሁ sync ማድረግ ትችላላችሁ ወደ ኮምፒውተራችሁ። ስለዚህ በስልካችሁ የምትሰሩም ከሆነ በስልካችሁ መስራት ትችላላችሁ፣ ወይም በኮምፒውተራችሁም እነዛን schedule ኦች ማየት ትችላላችሁ። የሁለተኛው software recommend የማደርገው ኮምፒውተራችን ላይ ነው። እሱም Rise ይባላል። ይህንንም software recommend ማደርግበት ምክንያት ኮምፒውተራችን ሙሉ ለሙሉ ልክ እንደ ስልካችን ነፃነት አለው። የፈለግነውን ነገር መስራት እንችላለን። ያኔ ደግሞ አንድ ፕሮጀክት ላይ የምትሰሩ ከሆነ distracted ልትሆኑ ትችላላችሁ። Rise የሚያደርገው አንድ የተወሰነ ያህል ፕሮጀክት ካላችሁ ለእሱ ፕሮጀክት ይህን ያህል ደቂቃ ወይም ይህን ያህል ሰዓት እሰጣለሁ ብላችሁ ትሰጡታላችሁ። ከዛ በኋላ ያ timer ከጀመረ በኋላ በዛ ሰዓት ውስጥ ስራችሁን እንደሰራችሁ ተጠንቅቆ አይቷችሁ ሌላ ነገር ስራዎች ለመስራት ስትጀምሩ በዛ ሰዓት notification እየሰጣችሁ ወደ topic ኩ ወይም ወደ ፕሮጀክታችሁ ትመለሱና ልክ ያ ሰዓት ካለቀ በኋላ የ5 ደቂቃ እረፍት ሆነ የ10 ደቂቃ መስጠት ትችላላችሁ። ከዛ በኋላ በቀን ውስጥ የሰራችሁት ፕሮጀክት ምን ያህል ሰዓት ወይም ምን ያህል ደቂቃ እንደሰጣችሁት በየቀኑ track ማድረግ ትችላላችሁ። በዚህ መልክ ኮምፒውተራችሁን በደንብ effectively productive እንድትሆኑ በጣም ይጠቅማችኋል። ብዙዎቻችን ሙዚቃ እየሰማን ማጥናት ወይም አንዳንድ ፕሮጀክቶች የምንሰራቸው ሊኖር ይችላሉ። ግን አንዳንድ ሙዚቃዎች ወደ distraction focus ኣችንን እንድናሳጣ ሊያደርግ ይችላል እና በሳይንስ የተደገፈ የተለያዩ የሙዚቃ genre ዎች አሉ።
ሰዎች እሱን በሚሰሙበት ሰዓት more focus ኣቸውን attention ኣቸውን እንዲጠብቅ የሚያደርጋሉ። እነዚህም አሁን ዩቱብም ላይም ወይም የተለያዩ application ኖች አሉ በስልካችንም በኮምፒውተራችንም የሚቀመጡ። አሁን recommend የማደርጋችሁ Binaural Beats Brain Waves ይባላል። ይህንን application ከጫናችሁ በኋላ ወይም ኮምፒውተራችሁ ላይ እነዚህን ሙዚቃዎች በማጫወት more የእናንተን ሀሳብ በደንብ ሰብስባችሁ የምትፈልጉትን ፕሮጀክት በስነ ስርዓት ልትሰሩ ትችላላችሁ። ምክንያቱም ብዙ ጊዜ የምንወደውን ሙዚቃ ስንሰማ distract ሊያደርገን ስለሚችል እነዚህን ሙዚቃዎች በመስማት more focused እና ፕሮጀክታችንን በስነ ስርዓት ያለምንም distraction እንድንሰራ ያግዘናል። አሁን በምንኖርበት ጊዜ ነው ቴክኖሎጂ በእጃችን ኮምፒውተራችን ስላለ ነው። በፊት ግን እነዚህ distraction ኖች ስለሌሉ በቀላሉ ብዙ ስራዎች መሰራት የሚችሉበት ጊዜ ነበር። ግን አሁን እነዚህ ፈጣን የሆኑ tool ኦች ስላሉ እነዚህም tool ኦች ለ entertainment በጣም ጠቃሚ እንደሆኑ፣ ለ focused የሆኑ ፕሮጀክቶች እንድንሰራም ጠቃሚ እንዲሆኑ እነዚህን ሶስት tool ኦች recommend አድርጋቸዋለሁ። ሁሉም ሰዎች እንደ እኔ ከሆናችሁ password የመሸምደድ ለተለያዩ account ኦች በጣም ነው የሚያስቸግረን። ስለዚህ አሁን ከዚህ በኋላ ይሄ issue እንዳያጋጥመን ምን ማድረግ እንችላለን? የአንድሮይድ setting ኣችን ውስጥ እንደገባን ትንሽ scroll down አድርገን ስንወርድ ጉግል የሚል setting ታገኛላችሁ። እዛ ላይ manage Google account ን የሚለውን click ታደርጋላችሁ። እሱ እንደገባችሁ በኋላ ወደ right ትንሽ scroll እንዳደረጋችሁ security የሚል button ታገኛላችሁ። ከዛ security ስር ትንሽ ወረድ እንዳላችሁ password manager የሚል setting ታገኛላችሁ። ያንን setting ከነካችሁ በኋላ አንዳንድ application ኖች save password ብላችሁ ድንገት ከዛ application ወይም ከዛ login ካወጣችሁ በኋላ እዛ setting ውስጥ ላይ ምን password እንደተጠቀማችሁ ማየት ትችላላችሁ። ቀጣዩ ማውራት የምፈልገው ስለ ቴሌግራም live location sharing ነው። አሁን ይህንን ደስ የሚል feature እንዴት ማግኘት ትችላላችሁ? ቴሌግራም ላይ ቴሌግራም ውስጥ እንደገባችሁ ለምትልኩለት ሰዎች chat box ውስጥ እንደገባችሁ ያቺ attach የምትሏ ምልክት ትኖራለች። እዛ ስር location የሚል አለ። እሱን click ታደርጋላችሁ። እዛ ላይ ሁለት ኦፕሽኖች ይሰጡላችኋል። አንድ live location ነው እና አንደኛው send current location ነው። ስለዚህ ለዛ ሰው የት እንዳላችሁ በዛ ቦታ መላክ ስትፈልጉ send current location ማለት ትችላላችሁ። ወይም አይ live location ከአንድ ቦታ ወደ አንድ ቦታ ያ ሰው እየሄደ ከሆነ send live location ብላችሁ ትመርጡና ምን ያህል ሰዓት ለምን ያህል ጊዜ ያ ሰው ያንን live location የናንተን ለእናንተ ደህንነት ተብሎ ማወቅ ይችላል ማለት ነው። ስለዚህ ከዚህ በኋላ እነዚህ live location ወይም send current location የሚለውም በእንደዚህ አይነት ጥቅሞች ስልካችሁን ወይም ቴሌግራም account ኡን እየተጠቀማችሁ ልትገለገሉ ትችላላችሁ።
ተመልካቾቻችን፣ በየሳምንት ወደ እናንተ የሚደርሰው የዘመንና ቴክኖሎጂ ፕሮግራማችን የዚህ ሳምንት የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ ወደ እናንተ እንደርሳለን። መልካም ሳምንት።